Friendship Park ነው ያለነው። ሰላም እና እኔ ብቻ ነው ያለነው።
ሊሊ ሞታለች። ሰም ሪዝን ዩ ካንት ኤክስፕሌን እንትን ያለ እሳት እየተቃጠለ ምንድን ነው የሚባለው?
ከየት መጥቶ ነው? አዎ፣ የዚህ ካፌ ሰላም አንድ ቀልድ ስለነበራት ነው።
ነው አይደለም። ቅድም እንትኑ ቢታይ ነው፣ ፎቶም ቢታይ።
እዛ ጋር የሆነ ፎቶ፣ የአብይ ፎቶ ነበረ። እዛ ኃይለ ስላሴ ይመስላል አለችን ነው ማለት ነው። ምንድን ነው የሆነ ኃይለ ስላሴ?
ነው ይሄ የእንትን cap አለ አይደለ? የኢንጂነሮች ሄልሜት።
የመሀንዲስ የመሀንዲስ
ሄልሜት አርጎ አብይ የተነሳ ከርቀት ሲታይ በጨለማ ኃይለ ስላሴን ይመስላል። ኃይለ ስላሴ ሁሌ እንደሱ አይነት ኮፍያ ያደርጉ ነበርና የሆነ ጣሊያን አይታቸው ኃይለ ስላሴ ያደረጉት ኮፍያ እኮ ፖፖ ይመስላል ሲላቸው ስተርቲ ግን እንትን ለሽንታም ሰው ሁሉ ነገር ፖፖ ይመስለዋል አሉት። አንቺ ታውቂዋለሽ አይደል?
አውቀዋለሁ ግን anyways ያስቃል። አይደለም፣ ከእሳቸው እኮ ይሄ ነገር ይወጣል ብለሽ አታስቢ።
No, actually እሳቸውም አላሉም፣ ሰውየውም ያለ አይመስለኝም።
ሂጅ አላሉ።
Most likely ቀልድ ነው። በትርፍ ጊዜሽ ምን ማለት ትችያለሽ? ትርፍ ጊዜ ጊዜ ስራ ላይ ነው የማውለው።
የምር Literally የለኝም። ብዙ ጊዜ አነባለሁ፣ በእውነት አነባለሁ። ጌታ ሰው ካለ አላነብም።
እንትን ዩቲዩብ ፌስቡክ ስታይ ናቸው።
ሰው ካለ አላነብም። ግን ብቻዬን ስሆን especially ከመገናኛ ከቤት ወደ መገናኛ የሚወስደው እንትን ላይ ማለት ነው።
ረጅም ስለሆነ።
ረጅም ስለሆነ አዎ፣ መጽሐፍ እንዴ ብዙ መጽሐፍ ነው የጨረስኩት ባለፈው አመት። አልወለድም፣ ኦሮማይ ምናምን የድሮ መጽሐፎችም ማለት ነው።
ኦሮማይ ላይ ነበርሽ?
አዎ። የ2013 favorite መጽሐፍ ብዬ የመረጥኩት ማለት ነው አልወለድም።
እኔ አላነበብኩትም እስካሁን።
በጣም Concept ኡ ደስ ይላል።
ቤት ውስጥ አለ።
አላነበብሽውም? ደስ ይላል በጣም።
ማን፣ አቤ ጉበኛ ነው?
አቤ ጉበኛ። ሰላም the best መጽሐፏን እስከምታስብ ድረስ ተመልካቾቻችን comment ላይ የራሳችሁን the best መጽሐፍ፣ ለእኛ suggest የምታደርጓቸውን መጽሐፎች ብትጽፉልን ደስ ይለናል።
በታክሲ ስንሄድ እናነበዋለን። ነገር የለኝም።
መጽሐፍ ማንበብ of course። አልጠቀመሽም አንቺ? በጣም አንባቢ ምናምን አይደለሁም የተለየ።
እኔ ጠቀመኝ እንደው ታውቂያለሽ፣ ከፌስቡክ መውጣት፣ ምንም social media ለመኖሩ አንደኛ ከኔ ቁጥጥር ውጭ በሆኑ ነገሮች መጨናነቅ እና ከዛ መውጣቴ፣ ከዛ emotional burden በጣም ነው ያ እንትን ያለው ያስወጣኝ። ሌላው ነገር ደግሞ social media ላይ ሰው ራሱን እንትን ይላል። የሰው ህይወት በጣም ትከታተያለሽ እና ብዙ ሰው እንትን post የሚያደርገው የህይወቱን ጥሩ ክፍል ነው እንጂ እንትኑ ውጣ ውረዱን ታክሲ ተሰልፎ የቆመውን ፎቶ አንስቶ post የሚያደርግ ሰው የለም።
አይደለም። እኛ ለራሳችን ማለት ፓርክ ስንሄድ ስንዝናና ምናምን ያለውን part ነው የምናሳያችሁ።
እንጂ አፈር ድሜ የምንበላውን አፈር
ታክሲ ስንሰለፍ እርስ
አፈር ድሜ የምንበላውን ስንጣላ
እርስ በርስ ስንጣላ ስንጣላ እናሳያችሁ ለምሳሌ። እና የምታዩት ነገር በሙሉ ዩቲዩብ ላይ የምታዩት
ዩቲዩብ ላይ ብቻ ሳይሆን ፌስቡክ ላይ የምናውቃቸው ጓደኞቻችን post የሚያደርጉት ነገር ሁሉንም ህይወታቸውን አይደለም፣ ጥሩ ጥሩ ነገር ብቻ ነው እንትን የሚሉት እና ከዛ በኋላ እሱን ታይና ወይ የኔ ህይወት እንደዛ አይደለም ምናምን ብለሽ ይደብርሻል።
በእኔ አስተሳሰብ smart ሰዎች inspiration ይወስዳሉ፣ ከዛ ላይ inspired ይሆናሉ ብዬ አስባለሁ። ማለት
በጣም selective ከሆንሽ ምናምን At least እንትን ቢኖር ጥሩ ነው።
Selective መሆን አለባቸው።
Time limit ላይ በቀን 15 ደቂቃ social media check። የ social media ሌላ መጥፎ ነገር attention span ኣችን በጣም አጭር እየሆነ ሄዷል።
ትችላላችሁ እንጂ።
የሆነ ጊዜ እኔ መጽሐፍ ማንበብ በጣም እየከበደኝ መጥቶ ነበረ። ምክንያቱም ወዲያው እንትን መጽሐፍ ማንበብ እንደጀመርኩ ፌስቡኬን መንካት ያመኛል። ፌስቡክ ላይ ትንንሽ like አንድ post ምን ያህል ሰከንድ ይፈጅብሻል አይተሽ እስክታልፊ ድረስ?
በጣም በፍጥነት ነው የሚለዋወጠው content ኡ ማለት content ኡ።
እና ደግሞ መጽሐፍ ከ social media ይልቅ deep information ነው የሚሰጠው። Social media እኔ አሁን በጣም የሚያስገርመኝ ነገሮች ሁሉንም ነገር ኢትዮጵያ ውስጥ እየተካሄደ ያለውን፣ ዓለም ላይ እየተካሄደ ያለውን ነገር አውቃለሁ፣ አብዛኛውን ነገር ማለት ነው። ግን ማውቀው ምንድነው? ርዕሱን ብቻ ነው ማውቀው። ውስጥ ገብቼ link ኡን ከፍቼ አንብቤ በስነ ስርዓት ባለፈው የተጻፈው እንደዚህ ነው፣ አሁን ደግሞ እንዴት ሆነ ምናምን የሚለውን ነገር አጥንቼ አላውቅም።
እንዲኖር የምፈልገው habit ለብዙ ዘመናት በጠዋት መነሳት መቻል ነው።
እኔ በጠዋት መነሳት እችላለሁ። ሰላም በጠዋት በፍጹም በፍጹም አትችልም።
ከሞት መነሳት ይቀለኛል።
አንዳንድ ሰዎች morning person አይደለንም ብለው ራሳቸውን accept አድርገው ከሰዓት ነቅተው ከሰዓት የሚሰሩት productive የሚሆኑ ሰዎች አሉ።
በጣም መነሳት ጥቅሙ እንደው ታውቂያለሽ? The world works with you ማለት ሁሉ ነገር ከአንቺ schedule ከአንቺ መነሳት ጋር ነው የሚጀምረው።
ጋር ነው እና እነዚህ habit ኦች develop ብናደርግ I think generally በጠዋት መነሳት ጠቃሚ ነው መሰለኝ።
ሌላው እንትን ማድረግ፣ exercise ማድረግ ብለምድ።
Exercise ማድረግ።
ሌላው ቀጥ ብሎ መቀመጥ፣ አለመጉበጥ።
ሌላ ደግሞ ፕላን ማድረግ።
Plan a lot.
Planning.
I even have a planner፣ ሁል ጊዜ ይዤ የምሄድበት ደብተር አለኝ።
Planning በጣም ወሳኝ ጉዳይ ነው እንደኔ አመለካከት ማለት ነው። ቀን ውስጥ
ግን እንትን አለመሆንም ተገቢ ነው። ፕላኑ 100% ይፈጸም ብሎ አለመጨነቅ ምንድን ነው smart
እኔ ግን አሁን አሁን እያሰብኩ መጣ መሰለሽ፣ በ flexibility አላምንም አሁን አሁን ማለት ነው። ብዙ ሰዎች flexible ቢሆኑና የሆነ ነገር አይ ቆይ እስቲ ዛሬ ልተው ምናምን እያሉ ቢቀር ዓለም ላይ የምታያቸው ነገሮች እንትን የሆኑ ነገሮች በሙሉ ላይፈጠሩ ይችሉ ነበረ። ድርቅ ብለው እንትን committed ሆነው ስለሚያደርጉ ነው።
የዚህ አስተሳሰብ ችግር ነው መሰለሽ እኔ የሚደብረኝ፣ ሙሉ ለሙሉ ካልጨረስኩኝ በንጋታው በጣም disappointed ስለምሆን ፕላኑን ለመተው እንትን እላለሁ። Deadline meet ለማድረግ የሚሟሟቱ ሰዎች ምናምን እንትን እኔም አደንቃለሁ።
የሆነ time ላይ crash ሊያደርጉ ይችላሉ።
አዎ፣ እሱ እውነት ነው። አዎ፣ ግን ለተወሰነ ጊዜ ይላል።
ቢሆንም Consistent ትንሽም ትሁን consistent every day የምታረጓት ነገር ናት ወደ ስኬት፣ ወደ መጨረሻ ጎል። ስኬት ማለት ይሄ በጣም የሚታየው ሰዎች ሁሉ ያላቸው ነገር ምናምን ላይሆን ይችላል። እናንተ ያሰባችሁት ነገር፣ መፈጸም ያለበት ነገር ሲፈጸም ስኬት ይባላል እንደኔ አመለካከት ማለት ነው። ስለዚህ ላሰባችሁት ነገር እያንዳንዷ ቀን ላይ ትንሽ ነገር contribute ማድረግ እና ውሃ ጠጡ። ውሃ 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 ውሃ። ጠዋት ደግሞ ስትጠጡ powered ትሆናላችሁ። By the way ይሄ የሚደክምሽ ነገር፣ የሚጫጫነሽ ምናምን በጣም ይጠፋል። መጀመሪያ ውሃ ስትጠጪ ማለት ነው።
እኔ እንቅልፌ ትንሽ ቀንስልኛል ተነስቼ ውሃ ስጠጣ።
አይደለ?
ኧረ አዎ፣ wait፣ በዚህ ሰዓት okay፣ እንትን አደይ አይደለም አይደል? እንጂ አደይ በዚህ ሰዓት አይወጣም።
እየመጣልሽ by the way።
እናትሽ እንዴት ነው ማሽኮርመም የምችለው?
ወይኔ እች ልጅ ይዤ ባልመጣው ኖሮ ዛሬ።
ለምን? ምን አልኩሽ?
አይ። Found him, we found him, we found him. ባለፈው graduation የነበረው እዚህ ጋር ነበረ። የተወሰነ part የዚህን ፓርክ አሳየቻችሁ ነበር አይደል? ትንሽ ውሃ ጋር ምናምን።
Who are these people you talk to? Who are they?
My subscribers.
Your subscribers and your viewers. Have you ever seen them? የሴጣን ስራ ነው ትላችሁ የማይሄድ ይሰማ ለምንድን የምታወራው? ኦ፣ መቀመጫው ደስ ሲል። So እናንተ እዚህ ላይ ተቀምጣችሁት?
ነው፣ እዚህ ጋር እንዲቀመጥ ነው በሜዳ ተደርጎ።
መሬቱ ላይ? Okay፣ ይሄ ግን ለእንትን ነው።
እዚህ ጋር እንትን ተደረገ።
Look, look፣ እዛ ጋር I think ፍቅረኞች ናቸው መሰለኝ።
በጣም።
It's so cute. So ስለዚህ ፓርክ ምን ተሰማሽ?
ስለ ፓርክ።
ስለ ፓርኮች መብዛት ማለት ስንት አመት ነው የፈጀው እነዚህን ፓርኮች ለመስራት? 3 አመት።
1 አመት በላይ ፈጀ አይመስለኝም።
ሸጣ።
ይሄ ፓርክ በተለይ እኔ በዚህ ሰልፍ በጣም ሲፋጠን ነው።
እየለፉ ነበር።
አዎ ማየው።
No, I don't think አንድ አመት ላይሆን ይችላል። ግን ስንት ፓርክ ተሰራ? አንድ፣ ሁለት፣ ሶስት፣ ሶስት ፓርክ ነው፣ ሶስት ትልልቅ ፓርኮች የተሰሩት።
አዎ፣ ዩኒቲ ፓርክ ይሄና እንጦጦ።
እንትን እንጦጦ ፓርክ እና ሶስቱም በጣም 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 amazing ናቸው።
እኔ ግን ማለት ፓርክ መሰራቱ ቆንጆ ሆኖ ሳለ እንጦጦን አላየሁትም።
Amazing እንጦጦ። እንጦጦ is amazing።
ፓርክ መሰራቱ ቆንጆ ሆኖ ሳለ የሆነ untouched የሆነ ነገር ነው የምወደው። ጫካ ዝም ብሎ preserved የሆነ አለ አይደለ?
አዎ፣ ግን መሀል ከተማ ላይ አሁን ይሄ ዝም ብለሽ ጫካ ብታረጊው እንትን ነው፣ it's too small። መሀል ከተማ ሳይሆን እሱ ቢሆን የሚሻለው ከከተማ ወጣ ብሎ እንደሆነ። እንጦጦ ጋር እኮ በደንብ እንትን አለ ማለት ትችያለሽ። እንደሱ ቴክኖሎጂ እውቀትሽ ቅረሻቸው።
እዛ የቆሙትን ነበር መቅረጽ።
ጥንድ ጥንድ ሆነው ሲሄዱ
ጥንብ።
ኦ ደስ ይሉ። This is so nice. ትልልቆቹ ሰዎች። እኛ ቤቶች አንደኛ እውነት ለመናገር መጥፎ habit ኦች I think በጣም የጠቀመኝ habit ብዙ ህግ መጣስ፣ ይሄ ወንጀል ምናምን መስራት ሳይሆን አታድርግ የተባልኩትን ብዙ ነገሮች አድርጌያለሁ።
ምን ምን?
ከድሮ ጀምሮ የሆነ ጊዜ ትንሽ
እሱን ለነፍስ አባት ልጅ።
No, አይደለም። ትዝ ይልሻል እንትን አይኔ ውስጥ ቅንጭብ የሚባል አትክልት አለ ተክል። ከዛ እንትን ውስጡ እንትን አለው፣ ነጭ ወተት አለው እና እሱ አይናችሁ ውስጥ ከተጨመረ ይጠፋል ይባል ነበር።
ውሃ ያለው፣ ነጭ ወተት ያለው።
ከዛ አይኔ ውስጥ ጨምሬ እንደዚህ ብዬ አዎ ቤት መጣ አይኔን ጨፍኜ ምን ሆነሽ ነው የጨፈንሽው?
ለመሞከር።
ቅንጭብ አይኔ ውስጥ ጨምሬ ነው ያጥፋ ያጥፋ የሚለውን ለማየት።
የእንትኑስ የውሃ የቢሪው ቢሪ የሚባል የምታውቁ ከሆነ ማለት ነው፣ የውሃ ጉድጓድ ይቆፈርና ዙሪያው በሲሚንቶ ተሰርቶ ለመቅዳት ማለት ነው። ቢሪ ነው የሚባለው እና እዛ ላይ ሰላም ወጥታ ውስጡ እኮ በጣም ጥልቅ ነው። ስንት ሜትር ነው? 10 ሜትር ምናምን ያለው ወደ
አዎ፣ ማለት እዛ ውስጥ ብገባ እሞታለሁ 100%።
አዎ። እና እንትን እሱ ላይ ወጣ የሆነ ዘፈን ምን ነበረ? የብዙ ነሽ ደህና ሁን ፍቅሬ ደህና ሁን።
I was thinking እንትን እንደሆነ።
እና ምን ለማለት ነው ያልጠቀሟት habit ኦች ናቸው።
No. Eventually ግን ጠቅሞኛል። Eventually ለምሳሌ መጽሐፍ አታንብቢ በዚህ እድሜ የተባልኳቸውን ብዙ መጽሐፎች አንብቤያለሁ። አትይ የተባልኩትን ነገር አይቻለሁ። መስራት ያለብኝ ነገር like ፈተና ምናምን ነገ ከነገ ወዲያ ኖሮኝ fiction ሳነብ እንትን የሆነ ሴት ትዝ ይለኛል። Final ኖሮብኝ ሮብ አይደል እንዴ final ሽ ምናምን ብላ ግን fiction ሳነብ ትዝ ይለኛል። እና dangerous ነገር መስራት
እና ሰላም በጣም ከባድ ነገሮችን ታደርጋለች።
ብዙዎቹ ደግሞ ምንም ጥቅም የላቸውም። Just for sake of doing it ነው።
እኔ በጣም በቃ ላስባቸው ማልችላቸውን ነገሮች ማለት ነው።
ግን
ፈራቸዋለሁ።
አንቺ risk አትወጂም።
ያኔ አልወድም። አሁን ግን risk ምንም አይመስለኝም።